በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ቦታ ላይ የምትገኙ የበረከቱ ተሳታፊዎች የሆናችሁ አባቶቻችን፣ ይህንን ድምፅ የምታዳምጡ፣ ቦታውንም የምታዩ፣ በዓለም ያላችሁ ኢትዮጵያውያን ወገኖቻችን፣ እኛ አሁን እዚህ የቆምንበት ቦታ ከኢየሩሳሌም ድንበር ጆርዳን ከሚባለው ቦታ ነው። ይህ ቦታ ታሪካዊ ቦታ ነው። ይህ ቦታ አምላክ ወልደ አምላክ መድኃኔዓለም ኢየሱስ ክርስቶስ የተጠመቀበት ቦታ ነው። ይህ ቦታ ቅዱስ ዮሐንስ መድኃኔዓለም ኢየሱስ ክርስቶስን ያጠመቀበት ቦታ ነው። ይህ ቦታ ኤልያስ ያረገበት ቦታ ነው። በዚህ አካባቢ ላይ ይሄ ባህረ ዮርዳኖስ ተሻግሮ ኤልያስ ያረገበት ቦታ ነው። ይህ ቦታ ከፍ የምናየው ዳገቱ ደግሞ ናባው ተራራ ይባላል። ሙሴ በዚህ ቦታ ነው ያረፈው። በዚህ ቦታ ላይ እንግዲህ የዛሬ 12 ዓመት ብፁዕ አባታችን አቡነ ገሪማ ቦታውን ተረክበውት 10,000 ካሬ ሜትር ተሰጥቶን ይሰራል ተብሎ ሲጠበቅ እስካሁን ድረስ ሊሰራ አልቻለም። በኢየሩሳሌምና በጆርዳን ባለው በደንበር ምክንያት በዛ ያሉት ብፁዓን አበው ሊቃነ ጳጳሳት እንደ ልባቸው መውጣትና መግባት ስላልቻሉ እስካሁን ድረስ ተገድቦ ነበረ። አሁን ከ12 ዓመት በኋላ ግን የጆርዳን መንግስት የምትሰሩበት ከሆነ ትሰራላችሁ፣ ማትሰሩ ከሆነ ግን እኔ ለልማት ፈልጋለሁ ብሎ ስለተነሳ ይህንንም ብፁዕ አባታችን አቡነ ዕንባቆም ለቅዱስ ሲኖዶስና ለቅዱስ ፓትርያርኩ ሲያሳወቁ ቅዱስ ሲኖዶስ ማለትም ቋሚ ሲኖዶስና ቅዱስ ፓትርያርኩ በዛ በኩል መግባት ስላልተቻለ በዚህ በሊባኖስ በተባበሩት አረብ ኤምሬት የምንገኘው ልጆቻቸው ለእኛ ተሰጥቶን ይህን ቦታውን በዛሬው ዕለት ሳይውል ሳያድር ጥር 1 በዚህ ቦታ ላይ ተገኝተን ዛሬ ጥር 2 ቀን ቦታው ላይ ቁመን እንገኛለን። ትልቁ ነገር ወደዚህ ያስመጣን ነገር ይሄ ታሪካዊ ቦታ ስለሆነ እግዚአብሔር ፈቅዶና ወዶ እኛ እንድንሰራው ከፈቀደልን በዚህ ቦታ ላይ ትልቅ ታሪክ የሚሰራበት ቦታ ነው። በዚህ ቦታ ላይ የቅዱሳን መናኸሪያ ነው። ትናንትና ነቢያት፣ ሐዋርያት፣ ሰማዕታት አሻራቸው ያለበት ቦታ እስከሆነ ድረስ ይሄ ደግሞ በአሁኑ ሰዓት ላለነው ሁላችንም የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን ልጆች የቅዱሳን አባቶቻችንን ታሪካቸውን ለመጠበቅና ለማስጠበቅ እውቀት ያለን በእውቀታችን፣ ገንዘብ ያለን በገንዘባችን፣ እንደዚሁም የተለያዩ መሐንዲስ አቶ የሆናችሁ ሁሉ በዚህ ቦታ ላይ አሻራችሁን እንድታስቀምጡ ቅድስት ቤተ ክርስቲያናችን አደራ ልጆች ትላችኋለች። ይህ ቦታ የበረከት ቦታ ነው። ሁሉም ሕዝብ በጥምቀት በዓለም ያሉ ክርስቲያኖች ሁሉ እዚህ ቦታ ነው የሚያከብሩት። በወዲያ ማዶ ያሉትም እዛው ይጠመቃሉ፣ በዚህ ማዶ ያሉትም ሁለቱም መገናኛቸው ባህረ ዮርዳኖስ ነው። በባህረ ዮርዳኖስ ላይ ትልቅ አሻራ ማስቀመጣችን እኛ ታሪካችን የትናንትና ቅዱሳን አባቶቻችን የሰሩትን ታሪክ እኛም ታሪካችን ደገምነው ማለት ነው። ታሪክ ራሱን ደግሞ ይደግማል እንደተባለው ሁሉ እኛም ታሪክ እየደገምን እስከሆነ ድረስ ሁላችሁም በአረቡ ዓለም ያላችሁ፣ በአውሮፓ፣ በአሜሪካ፣ በአፍሪካ፣ ቅድስት ሀገራችን ኢትዮጵያም ያላችሁ፣ ገንዘብ ያላችሁም፣ እውቀት ያላችሁም፣ ባለሙያዎች የሆናችሁ በዚህ ቦታ ላይ የሚያስፈልገውን ርብርብ አድርገን ለ2 ዓመት ብቻ ነው የተፈቀደልን። ይህንን ሰርተን ለእግዚአብሔር እንድናስረክብ፣ ለቅድስት ቤተክርስቲያን እንድናስረክብ ጥሪዬን አደራ እላለሁ። የቤተ ክርስቲያን ድምፅ ነው። ቤተክርስቲያን ሁላችን አዛን ነው እየሰራን ያለ ነው። አምላክ ቅዱሳን ከሁላችን ጋር ይሁን። የእግዚአብሔር ቸርነት፣ የእናታችን የድንግል ማርያም አማላጅነት፣ የመጥምቀ መለኮት የቅዱስ ዮሐንስ ረድኤት በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።